ለአሕዛብ ምግባሮ። እስመ ተዘከረ ዘይትኀሠሥ ደሞሙ። ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን ወንግርዎሙ ለአሕዛብ ምግባሮ። እስመ ተዘከረ ዘይትኀሠሥ ደሞሙ። ሃሌ ሉያ። ቁሙ ወአጽምዑ ከመ ንኩን ድልዋን ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ
ማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17። ጌታ ኢየሱስ ወደ ኢየሩሳሌም ለመግባት በቀረበ ጊዜ በደብረ ዘይት አጠገብ ወደምትገኘው ወደ ቤተ ፋጌ ደረሰ። ያን ጊዜም ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፦ በፊታችሁ ወዳለችው መንደር ሂዱ። ያን ጊዜም ከውርንጭላዋ ጋር የታሰረች አህያ ታገኛላችሁ። ፍቱና አምጡልኝ። ምን ታደርጋላችሁ የሚላችሁ ሰው ቢኖር ጌታቸው ይሻቸዋል በሉ። ያን ጊዜም ይሰዷችኋል። ይህ ሁሉ የሆነው በነቢይ የተነገረው ይፈጸም ዘንድ ነው። የጽዮንን ልጅ እነሆ እውነተኛና ቸር ንጉሥሽ በአህያይቱና በውርንጫዋ ላይ ተቀምጦ ወደ አንቺ ይመጣል በሏት ብሎ ደቀ መዛሙርቱ ብሏል። ደቀ መዛሙርቱም ሄደው ጌታ ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋን አመጡለት፣ ልብሳቸውንም በላያቸው ጎዘጎዙ። ጌታ ኢየሱስም በእነርሱ ላይ ተቀመጠ። ብዙ ሕዝብም ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፎች ጫፍ ጫፉን እየቆረጡ በመንገድ ያነጥፉ ነበር። ሕዝቡ ግን በፊት የሚሄዱትም በኋላ የተከተሉትም ሆሳዕና ለዳዊት ልጅ መድኃኒት መባል ይገባል፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ መድኃኒትም በአርያም በሰማይ እያሉ ይጮኹ ነበረ። ጌታ ኢየሱስም ወደ ኢየሩሳሌም በገባ ጊዜ አገሪቱ በሙሉ ይህ ማን ነው ብላ ታወከች። ሕዝቡም ይህ የገሊላ ዕፃ ከምትሆን የናዝሬቱ ነቢይ ኢየሱስ ነው አሉ። ጌታ ኢየሱስም ወደ ቤተ መቅደስ በገባ ጊዜ በቤተ መቅደስ የሚሸጡትን የሚለውጡትን ሁሉ አባረረ። የለዋጮችንም መደርደሪያና የርግብ ሻጮችንም ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ተጽፏል፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። በቤተ መቅደስም ዕውሮች፣ አንካሶች ወደ እርሱ መጡና ፈወሳቸው። የካህናት አለቆችና ጻፎች ያደረገውን ታምራትና ልጆች በቤተ መቅደስ መድኃኒት መባል ለዳዊት ልጅ ይገባል እያሉ ሲጮኹ ባዩና በሰሙ ጊዜ ደስ አላላቸውም፣ አጉረመረሙ እንጂ። እነዚህ ልጆች የሚሉትን አትሰማምን? አሉት። ጌታ ኢየሱስም አዎን እሰማለሁ፣ ከልጆችና ከሕፃናት አንደበት ምስጋናን አዘጋጀህ ያለውን ያነበባችሁበት ጊዜ የለምን? አላቸው። ትቷቸው ከከተማ ወደ ውጭ ወጣና ወደ ቢታንያ ሄደ። በዚያም አደረ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣
ሃሌሉያ፣ ሃሌሉያ።
ሰመያ አብርሃም፣
ሰመያ ዕለት።
በዓልነ።
በዓልነ።
ሶበ ተዘከርናሃ።
ሶበ ተዘከርናሃ።
እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። ቁሙ ወአጽምዑ ከመ ንኩን ድልዋነ ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረሰየነ ድልዋነ ቅዱስ ዘዜነወ ማርቆስ ቃለ ወልደ እግዚአብሔር። የማርቆስ ወንጌል ምዕራፍ 11 ከቁጥር 1 እስከ ፍጻሜ። ኢየሩሳሌም ለመግባት ከደብረ ዘይት አጠገብ ቤተ ፋጌና ቢታንያ በደረሱ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በገባችሁም ጊዜ ሰው ያልተቀመጠባት አህያ ውርንጫ ታስሮ ታገኛላችሁ። ፍቱና አምጡልኝ አላቸው። ምን ታደርጋላችሁ የሚላችሁ ቢኖር ጌታ ይሻዋል በሉትና ያን ጊዜ ወደዛ ይሰዷችኋል። እንዲህም በመንገድ አጠገብ ከበር በላይ የታሰረውን አገኙና ፈቱት። ከዚያም ቆመው የነበሩትን ምን ታደርጋላችሁ? ውርንጭላውንም የምትፈቱት አላቸው። ጌታ ኢየሱስም እንዳዘዛቸው ነገሯቸውና ተዋቸው። ውርንጭላውንም ወደ ጌታ ኢየሱስ ወስደው ልብሳቸውን ደልድለው በዛ ላይ አስቀመጡት። ከዛፍ ቅጠልን ዘንጥፈው በመንገድ ላይ የጎዘጎዙ ብዙዎች ናቸው። ልብሳቸውንም በመንገድ ላይ ያነጠፉ አሉ። በፊትም የሄዱና በኋላ የሚከተሉት እንዲህ እያሉ ይጮኹ ነበር፣ ሆሳዕና፣ መድኃኒት በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት። በአርያም ያሉ መድኃኒት እያሉ። ጌታ ኢየሱስም ወደ ኢየሩሳሌም በመቅደስ ገባ። ሁሉንም አየና በመሸ ጊዜ ከ12ቱ ጋር ወደ ቢታንያ ወረደ። ጆሮ ያለው መስማትን ይስማ።
ሃሌሉያ።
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 ሃሌሉያ። ሃሌሉያ።
ሃሌሉያ።
እብነ እምፍኖት።
ለንጉሥ ለወልደ ዳዊት።
ለንጉሥ ለወልደ ዳዊት።
ንጉሦሙ።
ንጉሦሙ።
ለእስራኤል ውእቱ።
ለእስራኤል ውእቱ።
ይብሉ ሆሳዕና በአርያም።
ይብሉ ሆሳዕና በአርያም።
ለንጉሥ ለወልደ ዳዊት ንጉሦሙ ለእስራኤል ውእቱ። ይብሉ ሆሳዕና በአርያም። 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 ይብሉ ሆሳዕና በአርያም።
እምሥራቀ ፀሐይ እስከ ዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔርሰ ገሃደ
እግዚአብሔርሰ ገሃደ
እምሥራቀ ፀሐይ እስከ ዓረብ ወእምጽዮን ስነ ስብሐቲሁ እግዚአብሔርሰ ገሃደ
አጽምዑ
ከመ ንኩን ድልዋነ ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ።
ወረሰየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 19 ከቁጥር 28 እስከ 44። ይህንንም ተናግሮ በፊታቸው ወደ ኢየሩሳሌም ወጣ። ስሙ ኤሊዮን ወደሚባለው ተራራ አጠገብ ወደ ቤተፋጌና ወደ ቢታንያ በደረሰ ጊዜ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው ከተማ ሂዱ። ገብታችሁም ሰው ያልተቀመጠበት የታሰረ ውርንጭላ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈቷቸዋላችሁ የሚላችሁ ቢኖር ጌታ ይሻቸዋል በሉ። የተላኩትም ሄደው እንዳላቸው አገኙ፣ ውርንጭላይቱንም ፈቱ። ውርንጫውንም ሲፈቱ ባለቤቱ ውርንጫውን ለምን ትፈታላችሁ አሏቸው። ጌታ ይሻዋል አሉ። ይዘውም ወደ ጌታ ኢየሱስ ወሰዱትና በውርንጫው ላይ ልብሳቸውን ጎዝጉዘው ጌታ ኢየሱስን በዚያ ላይ አስቀመጡት። ሲሄዱም በመንገድ ልብሳቸውን አነጠፉ። ወደ ደብረ ዘይት ዐቀበት መውረጃም በደረሱ ጊዜ ደቀ መዛሙርቱ በሙሉ ስላዩት ኃይል ሁሉ ደስ ብሏቸው እግዚአብሔርን በታላቅ ቃል ሊያመሰግኑት ጀመሩ። በእግዚአብሔር ስም የሚመጣ የተባረከ ነው፣ የእስራኤል ንጉሥ ብሩክ ነው፣ በምድር ሰላም በአርያም ምስጋና ይሁን እያሉ። ከፈሪሳውያን ሰዎችም በሕዝቡ መካከል መምህር፣ ደቀ መዛሙርትህን ገሥጻቸው የሚሉት ነበሩ። እርሱም እነዚህ ዝም ቢሉ እሊህ ድንጋዮች ያመሰግናሉ ብሎ መለሰላቸው። በደረሰም ጊዜ አገሪቱን አይቶ አለቀሰላት፣ እንዲህም አላት፦ አንቺስ ብታውቂ ሰላምሽ ሰፊ ነበረ። ከእንግዲህ ወዲህማ ከዓይኖችሽ ተሰውሯል። ጠላቶችሽ አንቺን የሚከቡበት ቀን ይመጣል፣ ይከቡሻልም፣ በአራቱም ማዕዘን ያስጨንቁሻል። አንቺን ይጥሉሻል፣ ልጆችሽንም ከአንቺ ጋር ይጥሏቸዋል። ድንጋይ በድንጋይ ላይ አይተውልሽም፣ የይቅርታሽ ቀን አላወቅሽምና። ወደ ምኵራብም ገብቶ በቤተ መቅደስ የሚሸጡትን የሚገዙትን ሁሉ አስወጣ። የለዋጮችም ሰደቃ፣ የርግብ ሻጮችን ወንበር ገለበጠ። ቤቴ የጸሎት ቤት ይባላል የሚል ጽሑፍ አለ፣ እናንተ ግን የሌባና የቀማኛ ዋሻ አደረጋችሁት አላቸው። ዘወትር በምኵራብ ያስተምራቸው ነበር። የካህናት አለቆች፣ ጻፎችና የሕዝብ ታላላቆችም ሊገድሉት ይሹ ነበር፣ ነገር ግን የሚያደርጉትን አጡ። ሕዝቡ ሁሉ በትምህርቱ ይመሰጡ ነበርና። ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል አለ። ጌታ ለደቀ መዛሙርቱ።
ሃሌሉያ።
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 ሃሌ
ሃሌሉያ።
ሃሌሉያ።
ባርኮ ያዕቆብ።
ባርኮ ያዕቆብ።
ለይሁዳ ወልዱ።
ወልዱ ወይቤሎ።
ይሁዳ ወልዱ ወይቤሎ።
በወይን ልብሶ።
በወይን ልብሶ።
ወበደመ አስካል።
ወበደመ አስካል።
ሰንዱኖ።
ሰንዱኖ።
ንጉሦሙ።
ንጉሦሙ።
ለእስራኤል ውእቱ።
ለእስራኤል ውእቱ።
ይብሉ ሆሳዕና በአርያም።
ይብሉ ሆሳዕና።
ንስእሖ ቀርነ በዕለተ ሠርቅ በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ። ቀርነ በዕለተ ሠርቅ በእምርት ዕለት በዓልነ ሥርዓቱ ለእስራኤል ውእቱ።
እስመ ሥርዓቱ
ቁሙ ወአጽምዑ ከመ ንኩን ድልዋነ ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረሰየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ዝ ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ስብሐት ወትረ እስከ ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 12 ቁጥር 12 እስከ 19። በማግስቱም ለበዓል ወጥተው የነበሩ ብዙ ሰዎች ጌታ ኢየሱስ ወደ ኢየሩሳሌም እንደሚመጣ በሰሙ ጊዜ የሰሌን ዝንጣፊ ይዘው በእግዚአብሔር ስም የሚመጣ መድኃኒት ብሩክ ነው፣ የእስራኤል ንጉሣቸው ነው እያሉ ጮኹ። ወጥተውም ተቀበሉት። ጌታ ኢየሱስም የአህያ ውርንጫን አግኝቶ በእሷ ላይ ተቀመጠ። የጽዮን ልጅ አትፍሪ፣ እነሆ ንጉሥሽ በአህያ ውርንጫ ላይ ተቀምጦ ይመጣል ተብሎ እንደተጻፈ ጌታ ኢየሱስ አስቀድሞ ከደቀ መዛሙርቱ ይህን ነገር አላወቁም ነበር። ይህ የተጻፈ ስለ እርሱ እንደሆነ ያን ጊዜ አሰቡ፣ እንዲህም አደረጉለት። ከዚያም አብረውት የነበሩ ሕዝብ አልዓዛርን ከመቃብር እንደጠራውና ከሙታን ለይቶ እንዳስነሣው መሰከሩለት። ስለዚህም ሁሉ ሊቀበሉት ወጡ፣ ያደረገውን ታምራት ይህን ድንቅ ሥራ ሰምተዋልና። ፈሪሳውያንም እርስ በርሳቸው ምንም የምትረቡት እንደሌለ ታያላችሁን? እነሆ ዓለም ሁሉ ተከትሎታል አሉ። በወልድ ያመነ የዘላለም ሕይወት አለው።
ሀገር።
ወበዊአክሙ
ፍትዎ
ፍትዎ
ወአምጽእዎ ሊተ።
ወአምጽእዎ ሊተ።
ፍትዎ።
ፍትዎ
ወአምጽእዎ ሊተ። አንሳው፣ አንሳው።
ፍትዎ ወአምጽእዎ ሊተ። ፍትዎ
ወአምጽእዎ ሊተ።
ፍትዎ ወአምጽእዎ ሊተ። ፍትዎ ወአምጽእዎ ሊተ።
ፍትዎ ወአምጽእዎ ሉያ። አርጺቆ ኢየሱስ
ወይቤላ።
ሶበ ተአምሪ ጽዮን።
ሶበ ተአምሪ ጽዮን።
ነዋ ንጉሥኪ።
ነዋ ንጉሥኪ።
በጽሐ ብርሃንኪ።
በጽሐ ብርሃንኪ።
ዮም ሰላምኪ።
ዮም ሰላምኪ።
ተፈሥሒ በሕዝብኪ።
ተፈሥሒ በሕዝብኪ።
ዮም ሰላምኪ።
ዮም ሰላምኪ።
ይትኀፈሩ ጸላእትኪ።
ይትኀፈሩ ጸላእትኪ።
ዮም ሰላምኪ።
ዮም ሰላምኪ።
ሰላምኪ ሰላምኪ።
ሰላምኪ ሰላምኪ።
ዮም ሰላምኪ።
ዮም ሰላምኪ።